أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ ጥያቄ ትጠይቃለች። ምን ትላለች? ጠንቋይ ቤት የሚሄድ ሰው ትቶ እስትግፋር ቢያደርግ አላህ ኃጢአቱን ይቅር ይለዋል ወይንስ አይለውም ትላለች። በመጀመሪያ ልናውቅ የሚገባው ነገር ጠንቋይ ቤት መሄድ በጣም ከባድ ወንጀል ነው። በተለይ ደግሞ ጠንቋይ ቤት ሂዶ ያ ጠንቋይ የተናገረውን ንግግር ያመነና የተቀበለ ሰው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። መን አታ ዐራፈን ለም ትቅበል ለሁ ሰላት 40 የውማ አሉ። ወደ ጠንቋይ ቤት ዘንድ የሄደ ሰው የ40 ቀን ሶላቱ ተቀባይነት የለውም አሉ። ሄዶ የጠንቋይ ንግግር ባይቀበለውም እንኳን፣ ባያምንበትም እንኳን ማለት ነው። ግልጽ ነው አይደለም? በመሄዱ ብቻ የ40 ቀን ሶላቱ ተቀባይነት አይኖረው። ሄዶ ተቀብሎ ያመነስ የጠንቋይ ንግግር? ይሄ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ቦታ ላይ ምን አሉ? መን አታ ዐራፈን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም አሉ። ወደ ጠንቋይ ዘንድ በመሄድ ያ ጠንቋይ የተናገረውን ንግግር ያመነና የተቀበለ ሰው በሙሐመድ ላይ በተወረደው ሃይማኖት በእስልምና ክዷል አሉ። ከእስልምና ይወጣል ሰውየው ቀጥታ። ስለዚህ ወደ ጠንቋይ ቤት ዘንድ መሄድ በጣም ከባድ ወንጀል ነው። በተለይ ሄዳችሁ ካመናችሁና ከተቀበላችሁ ከእስልምና ቀጥታ ያስወጣል። ስለዚህ ጠንቋይ ቤት መሄድ ከባድ ሐራም ነው፣ አትሂዱ። በጣም ከባድ ወንጀል ነው። የሩቅን ከአላህ በስተቀር ማንም የሚያውቅ የለም። ጠንቋይ ፈጽሞ የሚያውቀው ነገር የለም። አምላካችን አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? ቁል ላ ያዕለሙ መን ፊ ሰማዋት ወልአርድ ልገይበ ኢለላህ ይላል። ሙሐመድ ሆይ፣ ለሰው ልጆች እንዲህ በላቸው፣ በሰማያትና በምድር ያለን የሩቅ እውቀት ሁሉ ከአላህ በስተቀር ማንም የሚያውቅ የለም ብለህ ንገራቸው ይላል። ግልጽ ነው። ከአላህ በስተቀር ማንም አያውቅም። ወደ ጠንቋይ ቤት ዘንድ መሄድ የሩቅን ያውቃል ብሎ ከማመን ይመደባል። ይህ ደግሞ ከእስልምና ቀጥታ የሚያስወጣ የሆነ ኃጢአት ነው። ይህ ነው። ወደ ጥያቄሽ መልስ ስመጣ ሰውየው ከዚህ ተግባሩ ከተቆጠበና ተውበት ካደረገ፣ ወደ አላህ ከተመለሰ አላህ መሐሪና አዛኝ የሆነ ጌታ ነው፣ ምህረት ያደርግለታል። አምላካችን አላህ ቁርአን ላይ ምን አለ? ወኢኒ ለገፋሩን ሊመን ታበ ይላል። ከኃጢአቱ ወደ እኔ ለተመለሰ ሰው ምህረት አድራጊ ነኝ እያለ ይገልጻል። ሌላ ቦታ ላይ ምን አለ? ፈመን ታበ ሚን ባዕድ ዙልሚሂ ወአስለሐ ፈኢነ ላህ የቱቡ ዐለይህ ኢነላህ ገፉሩ ረሒም ይላል። ነፍሱን በኃጢአት ከበደለና ካጨማለቀ በኋላ ወደ አላህ የተመለሰና ምህረትን የተማጸነ አላህ ምህረት ያደርግለታል። አላህ መሐሪና አዛኝ የሆነ ጌታ ነውና ይላል። ስለዚህ የሰውዬ ተውበት ካደረገ ወደ አላህ፣ አላህ ይቅር ይለዋል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።